السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሀዲያ ጌታው ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር መጥቻለሁኝ። እህት ሶፊ እንግዲህ መልስ ልትሰጥ መጥታለች። አንድ ሰው እንግዲህ ስለ አንድ ሰው ሲወራ ያው ራሱን መከላከል አለበት ማለት ነው። አንዳንድ ጊዜ እኛ ሴቶች ህይወት መቼም ትዳር ይሆንልናል ብለን ህይወት እንመራለን ብለን ትዳር እንይዛለን። ካልተሳካ ደግሞ እንለያያለን። ነገ ደግሞ ሌላ ህይወት አለን። ያንን ህይወት ለመኖር ደግሞ የዛሬውን እያሰብን መጎዳት የለብንም ማለት ነው። ነገር ግን እነዛ የተለየናቸው ሰዎች እኛን ለማሸማቀቅ ወይንም እንድንደበቅ የሚጥሩት ነገር ደግሞ እኛን ያሰሙናል ማለት ነው። እና ሊተውፊቅ ራሱ እንደዛ ሲናገር እኔ በጣም ነው ያፈርኩት በሱ ማለት ነው። በጣም ነው ያፈርኩት። ምክንያቱም እንደ ጀግና እንደ አንድ ጀግና መጥቶ ሲለፈልፍ፣ እንደ አንድ ጀግና መጥቶ እንደዚህ ኒካህ አላደረግንም እንደዛ ብሎ ሲለፈልፍ ነበር። እና እንደውም ቪዲዮ ልሰራ ፈልጌ ነበር እና አስጠላኝ። እንደው ምንም አውሬ አውሬ ለራሱ አለኝ ማለት ነው። ምክንያቱም ምንን ይወራል ይሄ? ምንን ተይዞ ይገባል ርዕስ ተደርጎ ራሱ ማለት ነው። መልካም ነገር እኮ ሲሆን ነው። እንደ ሴት ያሳፍራል። እንደ ወንድም ቢሆን ምን አፍ ኖሮት ነው ሀላል እንደሰራ ሰው እንደዛ በአደባባይ ወጥቶ ስንት ተከታይ ያለው ሰው እንደዛ መጥቶ የሚያወራው? ትንሽ እኔ እንጃ። ይሄ የሰጠው መልስ ወይንም ተናዶ ያደረገው ነው ወይንም እሷን ሆን ብሎ ለማሸማቀቅ ያደረገው ነገር ነው። ከሁለት አንድ ነው እንጂ ሆኖ አይደለም። አድርገውስ እንደዛ አድርገው ሳይሆን የእኔ በቤተሰብ ተቀባብለዋል። ሰርግ ማስረግ ሊቀራቸው ይችላል። ሰርጉ ካለ የሚደረግ ነገር ነው። ሁላችንም ካለን የምናደርገው ነገር ነው። ግን የሚቀድመው ለሰው ልጅ ኒካህ ነው። አንድ ሰው ከተዋደደ ኒካህ አድርጎ ይኖራል ማለት ነው። ኒካህ አድርጎ ይኖራል። ሰርግ ለማስረግ ደግሞ እንደ አቅሙ ነው። ሰው የሚኖረው እንደ ቤቱ እንጂ እንደ ጎረቤቱ አይደለም ማለት ነው። እና አንዳንድ ጊዜ ሰውን ባናሸማቅ ባናሸማቅ፣ እህት የለንም ወይ? ቤተሰብ የለንም ወይ? የኔ እህት እንደዛ ብትሆንስ ብለን ብንልስ ምን አለ? እኔ ራሱ የዛ ሰዓት ወጥቶ ሲለፈልፍ እኔ በጣም ገርሞኛል። እንደዚህ ነበረ፣ በዝሙት ነው አብረን የነበር ነው አንድ አመት ከምናምን እንደዛ ሳውዲ እንደዚህ ነበር ብሎ እሷን ለማሸማቀቅ የሄደበት እንትን በጣም አሳፋሪ ነው። አንድ ሰው አልተሳካለትም። ሁላችንም እኮ አጋጥሞን ሊሆን ይችላል። ገባንበት ትዳርን አልተሳካም፣ ተለያየን፣ ሌላ ህይወት እየኖርን ነው ዘና ብለን አልሐምዱሊላ። ነገ ደግሞ አላህ ካላለ ነገ ሌላ ህይወት አለ። ለምን እስካለን ድረስ በህይወት ህይወት ይቀጥላል ማለት ነው። ከአንድ ሰው ጋር ሙጭ ተብሎ የተጻፈልን ነገር አይደለም። ነገር ግን ያን ሰው ወይንም ካልተጨቆነልኝ ተብሎ ወይንም እኔ እንደፈለኩ ሳልሆነልኝ ተብሎ ቅስሙ እንዲሰበር ሴት ልጅ ይሰማታል ማለት ነው። አሁን እንደዚህ መታ ስቅስቅ ብላ የምታለሰው ስለተሰማት ነው። ለምን እሷን ለማሸማቀቅ የተሄደበት ርቀት ምን ያህል ነው? ብር እስከ መክፈል ድረስ፣ ስሟን አጥፍልኝ ተብሎ ዩቱበሮች እስከ ተነግሯቸው ድረስ። ኧረ አላህን ፍራ እንዴ! እውነት በጣም ነው የምታሳዝነው። እሷ ደግሞ ጸባየ ሰናይ ናት። ስታወራ እንኳ ድምፅ አይሰማም። እንደዚች ያለች ውድ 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 ሚስትህን አውጥተህ ከጣልካ በኋላ ያንተን ነውር ለመደበቅ መልሰህ መተህ ሌላ ወሬ ታወራለህ እንዴ? ምንም ቢሆን ሴት ነን ይሰማናል ማለት ነው። አንዳንድ ጊዜ ክብር አይወድላችሁም። አንዳንድ ጊዜ YouTuber አለመሆን እኮ ጥሩ ነገር ነው ወላሂ። ስንቶቹ ናቸው ስንት ነገር አጥፍተው የሚለያዩ ተለያይተው ያሉ። ግን YouTuber ስትሆኑ የቤታቸውን የተለያያችሁትን እንደዚህ መታችሁ ስለምታወሩ በኋላ ነገሮች ሁሉ ይበላሽባቸዋል። በቃ ስትለያዩ ምንም ስትሉ እዛው በውስጥ ጨርሳችሁ በዛው መጥፋት ይሻላል በአንድ ፊቱ፣ ወይንም ጠንካራ ሆናችሁ መጋፈጥ። እና እህቴ ሶፊያ አታልቅሽ፣ ጠንካራ ሁኒ ማለት ነው። ጠንካራ ሁኒ። ለሚበድሉሽ ሰዎች ጀርባሽን ስጫቸው እንጂ ፊት ለፊት ዓይንሽ እያለቀሰ አትታያቸው ማለት ነው። አዎ ጀርባሽን መስጠት ያለብሽ። አዎ ደስተኛ ሆነሽ ታያቸው። አንቺ ምርጥ ጓደኞች አሉሽ፣ የሚያጠነክሩሽ አሉሽ እና ጠንካራ ሁኒ። የሚያሽቃብጡትን ታያቸው። ማን ዘመድሽ እንደሆነ ማን ጓደኛ እንደሆነ ለይተሽ ታውቂያለሽ አይደለም? ስለዚህ የሚጠቅሙሽ ጋራ ሁኒ፣ የሚጎዱሽን ራቂያቸው። አሁን ጠንካራ ሆነሻል። ራስሽን ወደ ድንሽ ጠንካራ ሁኒ። አዎ አላህን ተናንሰሽ ለመኝ። ሁሉን ነገር አድራጊ ነው አንድ አላህ ሱብሃነሁ ወተዓላ፣ እንደ ሰው ያልሆነው ጌታ ማለት ነው። እና አለባበስሽ ራሱ በቃ ይህ ሰሞን ያለው ሁኔታ በጣም ደስ ይላል እና ብዙ ቀጥይበት። ልጅ አይደለንም እንግዲህ ሰው እንዲነግረን አንፈልግም ማለት ነው። እና ማንም ሰው አንቺ ዝቅ ሊያደርግሽ አይችልም። አብሽሪ፣ አላህ ሱብሃነሁ ወተዓላ ሊፈትንሽ ይችላል፣ ግን ነገ የተሻለ ደስታ ቦታ ደስተኛ ሆነሽ የምትኖሪበት ቦታ ላይ ሊያደርግሽ ሊሆን ይችላል እና ጠንካራ ሁኚ። እና አላህ ማለት ሷብሪን፣ በእርግጥ አላህ ሱብሃነሁ ወተዓላ ሶብር ከሚያደርጉ ሰዎች ጋር ነው እና አብሽሪ ማለት ነው። አብሽሪ ከምር ሊቶፊቅ ግን ታፍራለህ ማለት ነው። ታፍራለህ፣ ትዋረዳለህ። አዎ የራስን ህይወት ለማመቻቸት ስትል የሰውን ህይወት ማበላሸት፣ የሰውን ቅስም መስበር፣ የሰውን ስም ማጉደፍ፣ ሴት ልጅ ናትና ከ social media እንድትጠፋ፣ አንገቷ እንድትደፋ፣ እንድትሰበር የምታደርገው ነገር ግን አያዋጣም ማለት ነው። ምንም ያህል ርቀት ብትሄድ አይሳካልም። አዎ ነገሮች ምናልባት ሊዘገዩ ይችላል። እሷ እንደዚህ እየወደደችህ አንተ ገፍተሃትም ስለሚሆን ነገ ጧት ይወጣል ማለት ነው። ግን ያንን የምታደርገው አንተ በራስህ እያጠፋህ ነው። እሷ ምንም አላለችው ነበር እስካሁን ድረስ የራሷን ነው እያወራች ያለችው። ግን አንተ መተህ ብዙ አወራህ ማለት ነው። አብደህ ከሆነ በቃ ዱዓዬ ያስደርጉልህ ቤተሰቦችህ እንዴ ሩቅያ ግባና ሩቅያ ይቀራልህ እንጂ እየመጣ social media ላይ ሰው ስም አታጥፋ ማለት ነው። ከምሬ ነው። በጣም ነው የሚያስጠላው ማለት ነው። በጣም ነው የሚያስጠላው። እህት የለችህም? ነገ ጧት ልጆች አይኖሩህም? አንድ ሰው ይለያያል እኮ መለያየት ብርቅ አይደለም። በቃ ይለያያል። አልሆነም፣ አሰቡ አልተሳካም፣ አልሆነም፣ ተለያየን፣ ኸላስ ተለያየን። አስበን ነበር ለመኖር አልተሳካም። በቃ ርዝቃችን እስከዚህ ድረስ ነው፣ ተለያየን። በቃ እሷ መልካም ነገር ይወፍቃት፣ እኔ መልካም ነገር ይወፍቃት። መጀመሪያ ራሱ ተለያየን ብላችሁ ስትመጡ ጀምሩ እያፌዝክ ነበር የመጣው ታስታውቃለህ ማለት ነው። እሷ ከልቧ ነው ከልቧ፣ አንተ ግን እያፌዝክ ነው። ምክንያቱም አንተ ነህ የገፋሃት ማለት ነው። እና ሶፊያን አታስለቅሷት። ሶፊያን እንዲከፋ ሳታደርጓት። ሶፊያን ምን ታድርጋችሁ? ምን ታድርጋችሁ? እኛ መቼም አረብ ሀገር ሰርተን የሄድን እህቶች አይለፍላችሁ ወይንም ትዳር አይወጣላችሁ ተብለናል እንዴ? ተውና ህይወታችንን እንኑርበት፣ አትጨቁረን ማለት ነው። እና ሶፊዬ ጠንካራ ሁኒ። ብዙ ተምሳሌት የሚሆኑ እህቶች አሉሽ እና ጠንካራ ሁኒ፣ ከእነሱ እየተማርሽ ነገ ሌላ ህይወት እንደሆነ ነገ የተሻለ ቦታ እንደምትደርሽ ገና ልጅሽ ብዙ ነገር ማድረግ እንደምትችይ እርግጠኛ ሆነሽ ተነሽ ማለት ነው። ሊጥሉሽ የሚሞክሩ ሰዎችን ተነስተሽ አሳያቸው፣ ጠንካራ እንደሆንሽ ንገሪያቸው፣ አሳያቸው በተግባር። አዎ እነሱ አንገታቸው ይደፋሉ፣ አንቺ ጠንካራ ሆነሽ ደግሞ ትታያለሽ ማለት ነው። አዎ እነዛ አንገት ሊያስደፉሽ የሚሞክሩትን ሰዎችን በዛ መልክ ነው ጠንካራነትሽን ልታሳያቸው መቻል ያለብሽ ማለት ነው እንጂ እያለቃቀሽ እንደተጎዳሽ ማሳየት የለብሽም። ምናልባት ተጎድተሽ ሊሆን ይችላል፣ ግን በማይሆኑ ሰዎች አይደለም ልብሽ መጎዳት ያለበት፣ ልብሽ መቁሰል ያለበት በሚሆን ነገር ነው። ስለዚህ እነዛን ሰዎች ከልብሽ አውጥተሽ አንቺን ሌላ ነገ ሌላ ቀን መሆኑን አውቀሽ ጠንካራ ሆነሽ መታየት አለብሽ። በጣም ነው የሚያስጠላው ይሄማ ተውፊቅ ተብዬ ማለት ነው። እኔማ ጭራሽ እንዴ እንዴት እንደዛ እኔ አፈርኩኝ። እሱ እንደዛ ብሎ ላወራ ከዛ ሰዎች እየተቀባበሉ ቪዲዮ ሲሰሩበት ምን ሲሉበት እኔ አፈርኩኝ። እንዴት ሊል ቻለ? ከአንድ ሙስሊም ከአንድ ሙስሊም የማይጠበቅ ወሬ እንኳን የሚስቱን ገመና እንኳን አብሯት ኩታ ነጠላ የተጋፈፉት አንሶላ የተጋፈፉት ሚስቱን አይደለም የጓደኛ ነው የማይወራ እንኳን በ social media አይደለም እንደዚህ ፊት ለፊት የማይወራ ለሌላ ሰው የማይወራ ወሬ እንደስ መቶ በ social media ሊያወራ ቻለ ብዬ ራሴን እየጠየኩት ነበር የከረምኩት። እውነቴን ነው የምላችሁ። እንደዚህ ይሄ ሊሆን ቻለ? የወንድምህን አይብ ሸሽግለት ካየህበት አይቡን ሸሽግለት እኮ ነው የተባለው። አንድ ሰው አይደለም እንኳን ይችን አብራ ብዙ life ያሳለፈችውን ሚስቱን አይደለም ማለት ነው። ዛሬ የተለያየን ብሎ እሷን ዝቅ ለማድረግ ምን አይነት ህሊና እንዳለህ ራሱ አላሁ ያለም። ምን አይነት ህሊና እንዳለህ ያንን ለመናገር ምን አይነት ድፍረት ኑሮህ እንደተናገርከው አላሁ ያለም። በጣም ያሳፍራል ማለት ነው። እና ሁሉን አዋቂ አንድ አላህ የሆነው ጌታ በመካከላችሁ አለ። እኛ የሰማነውን ነው የምንፈርደው፣ ነገር ግን የሰማነውን ሁሉ አናምንም። እኔ አላምንም ማለት ነው። የሰማሁትን ሁሉ ስለማላምን እህቴ ሶፊ ጠንካራ ሁኚ፣ በርቺ። ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው እና ለነገው እቅድሽ ዛሬ ላይ ጸንተሽ መነሳት አለብሽ። እነዛ የበደሉሽን ሰዎች እና ሊያሸማቅቁሽ የፈለጉትን ሰዎችን ወደ ጎን አድርገሽ አንቺ ፊት ለፊት ልክ እንደ ኮከብ፣ ልክ እንደ ጨረቃ ጎልተሽ መታየት አለብሽ እና ነገ ሌላ ቀን ነው። ተያይዘን ጉዞ በያለንበት አላህ ሱብሃነሁ ወተዓላ ሰላም፣ ሀገራችን ሰላም፣ ቤተሰቦቻችን ሰላም አላህ ያደርግልን። የታመሙትን የሚድኑበት፣ ያጡትን የሚያገኙበት፣ ሰላም የተነፈጉት ሰላምን የሚያገኙበት፣ በቃ መብታቸው የተረገጠባቸውን ወገኖችን ፍትህን የሚያገኙበትን አመት አላህ ያደርግልን። የሰላም ፍቅር ያደርግልን። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።